ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽኩኝ፣ ከሀገር ውጭ የምትገኙ ውድ ኢትዮጵያውያን ይህን ፕሮግራም የምታደምጡ ፕሮግራማችንን በ super sticker እና በ super chat እንድትደግፉ እንደ ሁል ጊዜው ጥሪያችንን እያቀረብን፣ በትናንትናው ፕሮግራማችን ትላልቅ ድጋፍ ላደረጋችሁ ውድ የፕሮግራማችን አድማጮች በእኔና በፕሮግራሙ አዘጋጆች ስም ከልብ ከልብ እያመሰገንን፣ በተናጥል እንግዲህ ከአባ ጋር ሰፋ ባለ መልኩ ይዘን መጥተን ስላደረጋችሁልን ድጋፍና አስተዋጽኦ የምናመሰግንበትን ፕሮግራም ከቀናት በኋላ እንግዲህ አባም ወደ ፕሮግራም ስለሚመለስ ሰፋ ባለ መልኩ ይዘንላችሁ እንመጣለን። ከትናንት ጀምሮ ግን ላሳያችሁት ድጋፍ ከልብ ከልብ ምስጋናዬን እያቀረብኩኝ፣ ሊቨርፑል በምሳ ሰዓት ጨዋታ ቅዳሜ ባደረገው ወደ ክሪስታል ፓላስ ተጉዞ 1-0 በሆነ ውጤት አሸንፎ ተመልሷል። ግቧንም ከረፍት በፊት በዲዬጎ ዦታ አማካኝነት ሊቨርፑል ጣፋጭ 3 ነጥብ ከፓላስ ሜዳ ይዞ ተመልሷል። በዚህ ሳምንት እንግዲህ የእንግሊዝ ፕሪሚየር ሊግ ይቋረጣል። አብዛኛው የሊግ ጨዋታዎች ተቋርጠው ወደ international break ነው የምንጓዘው። በዚህም ረገድ እንግዲህ ሊቨርፑል የሊጉ መሪ ሆኖ ነው ለሁለተኛ ጊዜ ወደ international break የሚጓዘው። በአርኔ ስሎት ውስጥ ሊቨርፑል ከ10 ጨዋታዎች በሁሉም ውድድር ዘጠኙን በማሸነፍ በክለቡ አዲስ ታሪክ እያስመዘገቡ የሚገኙት እኚህ ሆላንዳዊ አሰልጣኝ በሊቨርፑል ቤት የተረጋጋ ሕይወት ጀምረዋል ማለት አሁን በሚያስችል ደረጃ ፈታኙን ጨዋታ ጣፋጭ 3 ነጥብ ይዘው ተመልሰዋል። በዚህ ጨዋታ ዙሪያ ሊነሱ የሚገቡ በርካታ ሀሳቦች አሉ። እነዚህን አንስተን እንወያያለን። እናንተ ከፕሮግራማችን ጋር እየቆያችሁ አሁን የተቀላቀላችሁ like እንድታደርጉ እንደ ሁል ጊዜው በአክብሮት እየገለጽኩ፣ ሊቨርፑል በአርኔ ስሎት ውስጥ ጥሩ የሚባል ጅማሮ ማድረጉን ቀጥሏል። ባለፈው ሳምንት እንግዲህ በሊግ ጨዋታ ሊቨርፑል በሜዳው ቦርማውዝን ካሸነፈ በኋላ ወደ ወልቭስ ተጉዞ 2-1 አሸንፎ፣ ቦሎኛንም በአንፊልድ 2-0 ካሸነፈ በኋላ አሁን ደግሞ ከሜዳ ውጪ በክለቡም ታሪክ ለመጀመሪያ ጊዜ የመጀመሪያ የመክፈቻ ጨዋታዎች ውስጥ አራት ከሜዳ ውጪ ጨዋታን በማሸነፍ አርኔ ስሎት አዲስ ታሪክ በማስመዝገብ በተከታታይ ከሜዳቸው ውጪ ሌላ የፕሪሚየር ሊግ ድል አስመዝግበው ለሊቨርፑልም ለራሳቸውም ለቡድኑ ተጫዋቾችም ጣፋጭ 3 ነጥብ ከፈታኝ ጨዋታ የተገኘ ድል ሆኗል። ሊቨርፑል ይህን ጨዋታ እንዴት አሸነፈ? በጨዋታው የተስተዋሉ ትላልቅ ጉዳዮችን እንዲሁም አርኔ ስሎት በጨዋታው የወሰዱት ለውጥ በብዙ መልኩ እየተወደሰ እየተሞገሰ ይገኛል። ነገር ግን ድሉን ጣፋጭ አድርጎት ነገር ግን የሊቨርፑልን ደስታ ያላስቀጠለው የአሊሰን ቤከር ጉዳት ነው። ይሄ ግብ ጠባቂ መጎዳት በሊቨርፑል ቤት የሚያስከትለው ተጽዕኖ ከዚህ ቀደምም ሊቨርፑሎች በአብዛኛው ስለተመለከቱት የአሊሰን ጉድለት ከምንም በላይ አሳሳቢ ይሆናል ለቡድኑ። የጉዳቱ መጠን ምን ያክል ሊቆይ እንደሚችል ስሎት ከጨዋታው በኋላ በሰጡት መግለጫ ላይ ያዳመጥነውን በዚህ ፕሮግራም እናካፍላችኋለን ማለት ነው። ሊቨርፑል ጨዋታውን ሲጀምር ከቀድሞ ከዚህ ቀደም በተለምዶ የሚጠቀሟቸውን ምርጥ 11 ወይም በስሎት ውስጥ አብዛኛውን ደቂቃ የተጫወቱ ተመራጭ የሆኑ በአብዛኛው የሊቨርፑል ያለፉት ዘጠኝ ጨዋታዎች ላይ ቅድሚያ የተሰጣቸውን ተጫዋቾችን ለውጥ በማድረግ እንዲሁም የጤንነታቸውን ጉዳይ ጠብቆ ለማስቀጠል እና አንዲ ሮበርትሰንን በኮስታስ ሲሚካስ በሰሞኑም በታክቲክ እርምት እንዲወሰድና የተወሰኑ ለውጦችን አድርገው ስሎት እንዲሞክሩት የተደረገውን የታክቲክ ለውጥ እንግዲህ ዶሚኒክ ሶቦዝላይን ወደ bench በማውረድ በሱ ቦታ ኮርቲስ ጆንስን ቀይሮ አስገብተው በተጨማሪም ደግሞ ኮዲ ጋክፖን በሉዊስ ዲያዝ፣ ሉዊስ ዲያዝን በኮዲ ጋክፖ በመተካት ነበር የመጀመሪያ ምርጥ 11ቸውን ወደ ሜዳ ይዘው መግባት የቻሉት። በዚህም ረገድ እንግዲህ የታክቲክ ለውጥ በማድረግ ሊቨርፑል በመጀመሪያው 45 በወሰደው ፍጹም ብልጫ በተሻለ የጨዋታ እንቅስቃሴ መሪ መሆን ችሎ ነበር። በጨዋታውም የተሻለ ሊቨርፑልን የተመለከትንበት የመጀመሪያ 45 ነበር ሊቨርፑል ያሳለፈው። በዚህም ረገድ እንግዲህ የሊቨርፑል የተደራጀ የመከላከል የማጥቃት አቅም ክሪስታል ፓላስን ከራሱ የመጫወቻ ክልል ገፋ ብሎ ወጥቶ በሊቨርፑል ላይ አደጋ እንዳይፈጥር የሊቨርፑል የፊት መስመር ተጫዋቾች በአማካዩ ታግዞ በከፍተኛ pressing ኳሶችን በመንጠቅ እዛው በተደራጀ ማጥቃት የተለያዩ እድሎችን ፈጥረው ነው እንግዲህ በኮስታስ ሲሚካስ በኮዲ ጋክፖ መካከል በጥሩ መግባባት ተቀባብሎ ያለፉትን ኳስ ጋክፖ በግራ እግሩ minus ያደረገውን ኳስ ጉይ በተዘናጋበት እንቅስቃሴ በ box አጨራረሱ የሚደነቀው፣ አንድ አግኝቶ አንዱን ማስቆጠር እንደሚችል በብዙ መልኩ የሚወደሰው፣ በሊቨርፑል ቤት ሞተኛ ጨዋታውን ያደረገው ዲዬጎ ዦታ ለራሱ በሊቨርፑል ቤት 60ኛ ጎሉን ባስቆጠረበት እንቅስቃሴ የመጀመሪያውን ግብ አስቆጥሮ ሊቨርፑልን ቀዳሚ ማድረግ ችሎ ነበር። በጨዋታው ከተስተዋሉ ሌሎች ጉዳዮች መካከል አንደኛው የስሎት የነገርኳችሁ የ rotation በጨዋታው ላይ የወሰዱት የአሰላለፍ ለውጥ በብዙ መልኩ እየተወደሰ እየተሞገሰ ይገኛል። በተለይ ከክሪስታል ፓላስ ያጨዋወት መንገድና ከሚከተሉት የታክቲክ ንድፈ ሀሳብ በመነሳት ስሎት ቀድመውም የፓላስን የ position አጨዋወት aggressive መሆናቸውን የተረዱ ይመስላል። በዚህም በኩል እንግዲህ በዶሚኒክ ሶቦዝላይን ቀይረው አሌክሲስ ማካሊስተርን ከዚህ ቀደም በምናውቀው position በሊቨርፑል ቤት ሳይሆን በሌሎች ክለቦች በብራይተንም እንደምናውቀው ወደ 10 ቁጥር ሚና ተጫዋቹን ገፋ በማድረግ በቦታው ላይ ኮርቲስ ጆንስን በማስገባት በኮርቲስ ጆንስና በራያን ግራቨንበርች position ን ትኩረት ባደረገ እንቅስቃሴ ነበር ሊቨርፑል ጨዋታውን የጀመረው። በዚህም ረገድ እንግዲህ ሊቨርፑል በ build up በኩል ሳይቸገር በተጋጣሚ የመጫወቻ የአደጋ ክልል ውስጥ ለመግባት ጥሩ የ transition ኳሶችን እየተጠቀመ አልፎም በክሪስታል ፓላስ ተጫዋቾች እግር ውስጥ ኳሷ በምትሆንበት ወቅት ለመንጠቅ በቁጥር በዛ ብሎ በ pressing ም space በማሳጣትም አካል ብቃትን ትኩረት ባላደረገ እንቅስቃሴ በቴክኒክ በታገዘ በሙሉ አቅም የመጀመሪያውን 45 የነበረው የሊቨርፑል ብልጫና ውጤት ተመጣጣኝ አልነበረም። በመጀመሪያው 45 ከተገኙ ትላልቅ እድሎች መካከል እንግዲህ ግቧ ከተቆጠረች በኋላ ዲዬጎ ዦታ ከእረፍት በፊት ሀትሪክ መስራት የሚችላቸውን ሁለት አጋጣሚዎችን አምክኖ በተጨማሪም የነ ኮርቲስ ጆንስ የነ መሐመድ ሳላህ ተደጋጋሚ ሙከራ በክሪስታል ፓላስ ግብ ጠባቂ እንዲሁም በተከላካዮች የመከላከል አቅም ሊቨርፑል የግብ ልዩነቱን ሳያሰፋ ነበር የመጀመሪያውን 45 ያጠናቀቀው። በዚህም ረገድ በመጀመሪያው 45 ሊቨርፑል ስምንት ሙከራ አድርጎ ሶስት ኢላማቸውን የጠበቁ ሙከራዎችን እንዲሁም በኳስ ቁጥጥር በኩል 73% የጨዋታውን የመጀመሪያ 45 የኳስ ቁጥጥር ብልጫ ከፍ ባለ መልኩ በመውሰድ ሙሉ የሊቨርፑል የበላይነት የተስተዋለበት የመጀመሪያ 45 ነበር። በዚህም በኩል ጨዋታው ገና እንደተጀመረ የመጀመሪያው የጨዋታው እንቅስቃሴ እንግዲህ ሊቨርፑል ላይ አደጋ የፈጠረ የክሪስታል ፓላስ የማጥቃት እንቅስቃሴ ነበር ከረፍት በፊት በፓላስ በኩል የተስተዋለው። ይህንንም ኤድር ኒኪታ አስቆጥሮ ግቧ በኦፍሳይድ ተሽራ ጨዋታው እንደቀጠለ ከዛች እንቅስቃሴ በኋላ ወደ ሊቨርፑል የግብ ክልል ለመግባት ክሪስታል ፓላስ 42 ደቂቃ ነበር የፈጀበት። በዚህም በኩል የሊቨርፑል ጠንካራ የመከላከል አቅምና በስሎት ውስጥ ከተሻሻሉ ከዚህ ቀደም ከነበሩ የሊቨርፑል ጥንካሬዎች ውስጥ በይበልጥ ጥንካሬ የተስተዋለበት position የተከላካዩ የተደራጀ structure ወይም ለታክቲክ ምቹ የሆነ የተከላካይ ስፍራን ያደራጁበት መንገድ ለስሎት ከቅዳሜው 3 ነጥብ ከማግኘት ጀርባ ካሉ ትላልቅ ጥንካሬዎች መካከል የነዚህ አራት ተከላካዮች በአግባቡ በጨዋታው ላይ ያላቸው ትኩረትና ንቃት እንዲሁም በአንድ ለአንድ ግንኙነት ላይ ያሳዩት ፍጹም የማሸነፍ አቅም የሊቨርፑልን 3 ነጥብ አግኝቶ በሊጉ አናት ላይ እንዲቆዩ ካደረጉ ምክንያቶች መካከል የነ ቨርጂል ቫንዳይክ እና ኢብራሂም ኩናቴ በጋራ የሊቨርፑልን የተከላካይ ስፍራ የሚመሩበት መንገድ ነው። የተከላካዩን ጥንካሬ አልፎ አደጋ የሚፈጥሩ ኳሶችን ደግሞ እያመከነ በሊቨርፑል ጥሩ ጅማሮ ውስጥ ብዙም ያልተስተዋለ ነገር ግን ሚናው ሰፊ የሆነው አሊሰን እንግዲህ በጨዋታው ተጎድቶ ወጥቷል። ለሊቨርፑል ደጋፊዎች መልካም ከማይባል ዜና መካከል አንዱ ይሄ ነው። የተጫዋቹ ጉዳት የሊቨርፑል ኃላፊዎችን፣ አሰልጣኙን፣ ተጫዋቾችን እንዳሳሰበ ጭምር ከጨዋታው በኋላ ሁሉም በተለያዩ ሚዲያዎች የሰጡት ጋዜጣዊ መግለጫ በእጅጉ የሚያሳይ ነበር። በዚህም ረገድ ተጫዋቹ የጡንቻ ጉዳት hamstring አጋጥሞት ምናልባት ይህን የፈረንጆች ወር ሙሉ ወደ ሜዳ ላይመለስ እንደሚችልም ስሎት ከጨዋታው በኋላ ገልጸዋል። በአሊሰን ጉዳት ዙሪያ ወደ በኋላ አካባቢ የተወሰኑ ሀሳቦች እናነሳለን። ሁለተኛው 45 ላይ እንግዲህ ስሎት አስገዳጅ በሆነ መልኩ የአሌክሲስ ማካሊስተርን ለውጥ አድርገዋል። ተጫዋቹን እንግዲህ በዶሚኒክ ሶቦዝላይ በመቀየር እዛ የ10 ቁጥር area ላይ ሊቨርፑል የወሰደው ብልጫና በአንድ ለአንድ ግንኙነት ኳሶችን በቀላሉ ከክሪስታል ፓላስ አማካዮች ለመንጠቅ በተሻለ ንቃት የነበረው የሊቨርፑል አማካይ በመንጠቁ በኩል ቀጥተኛ አስተዋጽኦ ሲያደርግ የማካሊስተር ሚና ከፍ ያለ ነበር። ከዚህ ፕሮግራም በፊት በሊቨርፑል በስሎት ዙሪያ የተወሰኑ ሀሳቦችን አንስተን ነበር። አርኔ ስሎት ትልቅ ፈተና ቅዳሜ እንደሚጠብቃቸው አንስተን በአማካይ ስፍራ ራያን ግራቨንበርችን የሊቨርፑል አጫወት ተጋላጭ የሚያደርግ ከሆነ በአንድ ለአንድ ግንኙነትና ተጭኖ በመጫወት ተሽለው አማካይ ቁጥርን በጉልበትና ፍጥነት መብለጥ የሚችሉት የክሪስታል ፓላስ የመሀል ክፍል አማራጮች ለሊቨርፑል ትልቅ ስጋት ሊሆን እንደሚችል ትኩረት አድርገው የሚመጡት ራያን ግራቨንበርችን በ position የማሸነፍና aggressive ሆነው ኳሶችን በመንጠቅ በቀጥታ ተከላካዩ ተጋላጭ ስለሚሆን ትኩረት አድርገው የሚጫወቱት ወደ 6 ቁጥር position ነው የሚል ሀሳብ አንስተን ነበር። በዚህም በኩል ስሎት በተሻለ የታክቲክ ንድፈ ሀሳብ ቀደም ብለው የክሪስታል ፓላስን የተደራጀ pressing ን ለማስቆም ከፊት ለፊት ማካሊስተርን በማሰለፍ ከማካሊስተር ጀርባ የራያን ግራቨንበርችን ያለፉት ሳምንታትን ሚና ለኮርቲስ ጆንስ በተለይ በ build up በኩል ባለው እንቅስቃሴ አብዛኛው ሚና ለጆንስ በመስጠት በነፃነት box to box ግራቨንበርች እንዲጫወት ያደረጉት መንገድ የክሪስታል ፓላስን የተደራጀ ትኩረትን ስቦ ወደ ሊቨርፑል የመጫወቻ ክልል ግራቨንበርችን target ያደረገውን እንቅስቃሴ ለማስቆም የወሰዱት የታክቲክ ንድፈ ሀሳብ በአግባቡ ውጤታማ ሆኖ ነበር የተጠናቀቀው። ከእረፍት መልስ ግን የማካሊስተር ተጎድቶ መውጣት መጠነኛ ጉዳት አጋጥሞት ጉዳቱ የከፋ ባይሆንም ተጫዋቹን ግን በጨዋታው ሊያዘልቅ የሚችል አልነበረም። ይህንን ተከትሎ position በ position ነበር ለውጥ ያደረጉት። በዚህም ረገድ ዶሚኒክ ሶቦዝላይን ነበር በቦታው ላይ ቀይሮ ያስገቡት። ከዛም በኋላ ተጫዋቹ ሜዳ ላይ ባለው ከፍተኛ የ intensity አቅም በመጠቀም ሊቨርፑል ለማጥቃት ነበር ያሰበው። ተጫዋቹን ግን ነገር ግን ፓላሶች ከረፍት በኋላ ባሳዩት የራሳቸውን የጨዋታ መንገድ ቀይረው ሊቨርፑልን ለመጫን በሞከሩበት መንገድ ከረፍት በኋላ ሊቨርፑልን በአብዛኛው መልኩ ፈትነው፣ ነገር ግን ሊቨርፑል ኳስን በመቆጣጠር የተጋጣሚን high tempo ን ለማውረድ possession ን ቅድሚያ በመስጠት መሪነቱን ለማስጠበቅ የተደራጀ የመከላከል አቅም፣ ነገር ግን አማካዩ ከማካሊስተር መውጣት በኋላ እዛ position ላይ የታየው የአንድ ለአንድ ግንኙነት ድክመት በቁጥር የክሪስታል ፓላስ አማካዮች የሊቨርፑልን ሁለቱን ራያን ግራቨንበርችን እና ኮርቲስ ጆንስን በአካል ብቃት በልጠው በተለይ በአንድ ለአንድ ግንኙነት የማካሊስተር መውጣት position ኑን ተጋላጭ ስላደረገ የሊቨርፑል አማካይ በብዙ መልኩ ከረፍት በኋላ ብልጫ ተወስዶበት ክሪስታል ፓላስ ወደ ሊቨርፑል የአደጋ ክልል በተደጋጋሚ በመምጣት አደጋዎችን ፈጥሯል። በደንብ ጨዋታውን አስተውላችሁ ከሆነ ከረፍት በፊት ሊቨርፑል ስምንት ሙከራዎችን በሚያደርግበት ወቅት ክሪስታል ፓላስ ሁለት ሙከራ ነው ያደረገው። በኤክስጂ 0.06 በማስመዝገብ በፕሪሚየር ሊጉ ለመጀመሪያ ጊዜ ፓላስ በግላስነር ውስጥ አነስተኛ xG በራሱ ሜዳ ያስመዘገበበት ጨዋታ ነበር። ነገር ግን ከረፍት በኋላ በፈጠሩት አደጋ፣ በፈጠሩት ጫና ሊቨርፑል ላይ እስከ 1.4 xG ማስመዝገብ ችሏል። በተለይ ከረፍት በኋላ የተመለከትነው የዳኝነት ውሳኔና አጨቃጫቂው የቫንዳይክ foul ፔናልቲ ያሰጣል አያሰጥም የሚለው እንግዲህ እስከ ምሽት ጨዋታ ድረስ አነጋጋሪ ነበር። በዚህም ረገድ የ VAR ውሳኔ ታግዞበት ጨዋታው እንዲቀጥል ነው የተደረገው። በ foul አልተወሰነም። ቫንዳይክ ግን foul የሰራ ይመስላል በጨዋታው። ሁለተኛ 45 የክሪስታል ፓላስን አቅም ከፍ ያደረገው፣ የሊቨርፑልን ፍላጎት ደግሞ በድንጋጤ ቀሪ ደቂቃዎችን እንዲጨርሱ ያደረጉት ትልቁ ከዚህ ጨዋታ ካልታዩ positive ጉዳዮች መካከል የአሊሰን ቤከር ጉዳት ነው። ይሄ ጉዳት እንግዲህ ለሊቨርፑል ደጋፊዎች፣ ለሊቨርፑል አሰልጣኝ ከባድ ፈተና ነው። በቀጣይ ሊቨርፑል ትላልቅ ጨዋታዎች ከ international break መልስ ይጠብቀዋል። በሜዳው ከቼልሲ ጋር በማድረግ ነው ጨዋታው የሚጀምረውና አሊሰን ቤከር በተመሳሳይ ወቅት ከዚህ ቀደም በምናስተውልበት ተመሳሳይ ወቅት ላይ አሁንም የጡንቻ ጉዳት hamstring አጋጥሞት ተጫዋቹን እንግዲህ አነስተኛ hamstring ከሆነ በትንሹ ለ4 ሳምንት የሚያርቅ፣ ከፍ ያለ ወይም መካከለኛ ከሆነ ደግሞ እስከ 2 ወር እስከ 3 ወር ከሜዳ የሚያርቅ እንደሆነ ይገመታል። ይህም ጉዳት እንግዲህ ቀለል ያለው hamstring ነው። ነገር ግን ተጫዋቹ ከ3 እስከ 4 ሳምንት ከሜዳ ሊርቅ እንደሚችል ስሎት ገልጸዋል። ነገር ግን የአሊሰን ቤከር አስተዋጽኦ፣ የአሊሰን ቤከር ሚና በዘንድሮ የውድድር ዓመት በሊቨርፑል ከታዩ በርካታ ጥንካሬዎች ውስጥ አንዱና ግንባር ቀደም ተደርጎ ይነሳል። በፕሪሚየር ሊጉ ሊቨርፑል 13 ግብ ነው ያስቆጠረው። የተቆጠረበት ግን ሁለት ግብ ብቻ ነው። እነዚህ ሁለት ግቦች የተቆጠሩበት እንቅስቃሴ በግብ ጠባቂው ስህተት ወይም በተፈጠረ የሊቨርፑል የተዳከመ የመከላከል አቅም ከግብ ጠባቂው አቅም በላይ የሆኑ እንቅስቃሴዎች ነበሩ ግብ እንዲሆን ምክንያት የነበረው። ነገር ግን ሊቨርፑል እስካሁን በጨዋታ አነስተኛ xG ያስመዝግብ እንጂ ኢላማቸውን የጠበቁ ሙከራዎች በአጠቃላይ በአሊሰን ቤከር ነበር ሲመለሱ የነበረው። ይሄ ተጫዋች በሊቨርፑል ቤት ካለው ስነ ምግባር የቡድኑ መሪ ከሚባሉ ተጫዋቾች መካከል አንደኛውና ዋነኛው ተጫዋች ነው። በተለይ በቅርብ ሳምንት አይታችሁ ከሆነ በ social media እየተዘዋወረ ያለ አንድ ቪዲዮ አለ። ከየርገን ክሎፕ መልቀቅ በኋላ አብዛኛው የሊቨርፑል ተጫዋቾች ወደ ጨዋታ ከመግባታቸው በፊት በኮሪደር ላይ እያሉ ከዚህ ቀደም ክሎፕ እያንዳንዱን ተጫዋች እያቀፈ፣ እያበረታታ፣ ተጫዋቾችን እያነሳሳ ለጨዋታው ላይ ያላቸውን ትኩረትና ፍላጎት ይጨምሩ ነበር በማነቃቃት በኩል። ነገር ግን ከክሎፕ መልቀቅ በኋላ አብዛኛው የሊቨርፑል ተጫዋች ቆሞ ነው የሚስተዋለው። ይሄ የቀድሞ መነቃቃት፣ ከመልበሻ ክፍል ሲወጡ ያለው ስሜት፣ ሞራል፣ በተለይ በአንፊልድ ሲሆን የሚያሳዩት ንቃት በስሎት ውስጥ ተስተውሎ አያውቁም ነበር። ነገር ግን በቅርብ ሳምንት አሊሰን ቤከር ይህን ኃላፊነት በመውሰድ አብዛኛውን ተጫዋች እያነቃቃ፣ ትላልቅ ንግግሮችን እያደረገ ቡድኑን በመልበሻ ቤት በመምራት ከቨርጂል ቫንዳይክም ከነ መሐመድ ሳላም ከነ ትሬንት አሌክሳንደር አርኖልድም በተሻለ መልኩ በመልበሻ ቤት ትልቅ መሪ እንደሆነ በቅርብ እየወጡ ያሉ ቪዲዮዎችም ዘገባዎችም ያሳዩ ነበርና የአሊሰን ቤከር መጉደል በሜዳ ላይ በሚታይ እንቅስቃሴ ብቻ ሳይሆን ከሜዳ ውጪ ባለውም ጉዳይ ጉድለቱ ከፍተኛ ነውና የሊቨርፑል አሰልጣኝ እንግዲህ ስሎት ምናልባት አዲሱ ፈተና የሚጀምረው በዚህ በአሊሰን ክፍተት የሚተኩት ግብ ጠባቂ ለሊቨርፑል የሚያደርገው አስተዋጽኦና አሁን ላይ ቡድኑ እያስመዘገበ ያለው መልካም ውጤትና አስደናቂ ያልተጠበቀ ሪከርድን ያስቀጥላል ወይ የሚለው የአብዛኛው ጥያቄ ነው። የ team ኡ leader፣ የዓለማችን ምርጥ ግብ ጠባቂዎች መካከል አሁን ላይ በቁጥር አንድም የሚያስቀምጡት በርካታ ጸሐፊዎች አሉና ይህን ተጫዋች ማጣት ለሊቨርፑል ቀላል አይደለም። ምናልባት ይህን ሙሉ ወር ሊቨርፑል ከአሊሰን ቤከር ምንም አይነት አገልግሎት ላያገኝ እንደሚችል ነው እየተገለጸ የሚገኘው። በተመሳሳይ የአሌክሲስ ማካሊስተር ጉዳት ቀለል ያለ እንደሆነና ወደ አርጀንቲና ብሔራዊ ቡድን ተጉዞ ጨዋታ ሊያደርግ ዝግጁ እንደሆነ ከጨዋታ በኋላ የሚወጡ ሌሎች ዘገባዎች እያሳዩ ነበር። በአጠቃላይ ለሊቨርፑል ይሄ ድል በቁጥር ሲታገስ በጨዋታው የተመዘገቡ አንዳንድ ሪከርዶችንና ቁጥራዊ መረጃዎችን በተወሰነ መልኩ ስንመለከት የዲዬጎ ዦታ በሊቨርፑል ቤት ያስቆጠረው የግብ ቁጥር 60 ደርሷል። እንዲሁም ለሊቨርፑል 100ኛ ጨዋታውን ነበር ማድረግ የቻለው የተጫዋች። ሊቨርፑል እንግዲህ ካለፉት ሰባት የፕሪሚየር ሊግ ጨዋታዎች ውስጥ በአምስቱ ግብ አላስተናገደም። ከሰባቱ ደግሞ ስድስቱን ያሸነፈ ብቸኛ ቡድን ሆኖ በሊጉ አናት ላይ መቀመጥ ችሏል። በዚህም ረገድ እንግዲህ አዲሱ አሰልጣኝ ስሎት በሁሉም ውድድሮች ከ10 ጨዋታ ዘጠኝ በማሸነፍ በሊቨርፑል እግር ኳስ ታሪክ ውስጥ አዲስ ደማቅ ታሪክ አስመዝግበዋል። ብቸኛ አሰልጣኝ ሆነዋል። እንዲሁም የመጀመሪያ በፕሪሚየር ሊግ የመክፈቻ ጨዋታዎች አራት ከሜዳ ውጪ ያደረጉትን ጨዋታ አራቱንም በማሸነፍ እንዲሁም አንድ ግብ ብቻ በማስተናገድ ሌላ አዲስ ሪከርድ አስመዝግበዋል። በሁሉም ውድድሮች ደግሞ ሊቨርፑል በአርኔ ስሎት ውስጥ በ10 ጨዋታ 23 ግብ ሲያስቆጥሩ አራት ግብ ነው ማስተናገድ የቻሉትና በዚህም ረገድ ስሎት ውጤታማ ጅማሮ በሚለው አብዛኛውን የእግር ኳስ ቤተሰብ ጥርጣሬ፣ ጥያቄን አሰልጣኙ እንግዲህ ከጊዜ ወደ ጊዜ በአግባቡ እየመለሱ ጥንካሬን እያስቀጠሉ ከጨዋታ ጨዋታ ቡድኑን በአሸናፊነት spirit ውስጥ እያስቀጠሉ ነው የሚገኙት። እንግዲህ ይሄ የክሪስታል ፓላስ እና የሊቨርፑል ጨዋታ ሪከርዶች በተለያየ መልኩ ይነሳሉ። ለምሳሌ ሊቨርፑል እና ክሪስታል ፓላስ ያለፉትን 31 ጨዋታ ባደረጉበት የእንግሊዝ ፕሪሚየር ሊግ 31 ጨዋታ ውስጥ 15ቱን ጨዋታ ያሸነፈው ቡድን ከሜዳ ውጪ ነው። 15ቱ ጨዋታ በአንዱ ቡድን አሸናፊነት ሲጠናቀቅ በተቃራኒ ሜዳ በመሄድ ነው እነዚህ 15 ድሎች የተገኙት እና 48% የዚህ ጨዋታ ካለፉት 31 የእርስ በርስ ግንኙነቶች 48 በመቶን የሚይዘው የተጋጣሚ ከሜዳ ውጪ የሚያደርገው ድል ከፍተኛ rate ይይዛል እና በዚህ ጨዋታ ከሚስተዋሉ ሪከርዶች መካከል እንግዲህ ከሜዳ ውጭ ያለው ክለብ በአንዱ ሜዳ የማሸነፍ ሪከርዱ የተሻለ ነው በሜዳው ከማሸነፍ ይልቅ። እና ከዚህ ቀደምም በተጠናቀቀው የውድድር ዓመት ሊቨርፑል ፓላስን ፓላስ ሜዳ 2-1 ማሸነፍ ችሏል። ነገር ግን በሜዳው 1-0 ሽንፈት አጋጥሞታል። እንደዚህ አይነት ሪከርዶች ይስተዋላሉ በሁለቱ ቡድኖች በኩል ማለት ነው። በአጠቃላይ ስሎት ሊቨርፑልን በውጤታማ ድልድይ ላይ ከፍ ባለ መልኩ አብረው በጋራ ከተጫዋቾች ጋር ሆነው እየተጓዙ ነው የሚገኙት። የግቧ መነሻ የነበረው እንግዲህ ዲዬጎ ዦታ ካለፉት 14 በቋሚነት ከተሰለፈባቸው ጨዋታዎች ውስጥ በ13 ግብ ላይ ቀጥተኛ ተሳትፎ በማድረግ ለራሱ በሊቨርፑል ቤት ያለውን ሪከርድ ከፍ ባለ ደረጃ እያሻሻለ መጥቷል። እንግዲህ ስምንት ግብ ሲያስቆጥር አምስት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። አንድ በስሎት ሊቨርፑል ውስጥ ካስተዋልነው ጉዳይ መካከል ሰፋ ባለ ዘገባ በቅርብ ቀናት ውስጥ ይዘንላችሁ የምንመጣው አንድ ጉዳይ አለ። ሊቨርፑል በባህሪው ከዚህ ቀደም በክሎፕ ያጨዋወት መንገድ ወይም በክሎፕ የማሸነፊያ መንገድ የሚጠቀሙት የጨዋታውን ሙሉ ክፍለ ጊዜ ማጥቃትን ያተኮረ፣ የኳስ ቁጥጥርን ሁለተኛ ምርጫ ያደረገ፣ ነገር ግን intensity ን የማሸነፊያ መንገድ አድርጎ የሚጠቀም፣ በሁለቱም የመጫወቻ area ውስጥ በተጋጣሚም በራሱም የመጫወቻ ክልል ውስጥ low block ን ሳይሆን በ high line ከፍተኛ pressing የሚጠቀም፣ ኳሶችን ከነጠቁ በኋላ በፈጣን ሽግግር ወደ ተጋጣሚ የመጫወቻ ክልል መግባት፣ ወደ ግብ የሚደረጉ በርካታ ሙከራዎች ይኖራሉ። እድልን ለመፍጠር ቡድኑ በአማካይ ከየትኛውም የፕሪሚየር ሊግ ክለብ በአንድ ጨዋታ እድል በመፍጠር ከፍተኛ rate ይይዝ ነበር። ነገር ግን የስሎት ሊቨርፑል ደግሞ ከዚህ አጨዋወት በተቃራኒ በሆነ መልኩ advantage ን ለመያዝ፣ በጨዋታው መሪ ለመሆን፣ አብዛኛውን አጋጣሚ ለመጠቀም ወይም ጨዋታውን ለመግደል እያንዳንዱን እንቅስቃሴ በትኩረት የሚያደርግ ቡድን ነው። ለምሳሌ ዦታ ካስቆጠረ በኋላ ሊቨርፑል ያሳየው የኳስ ቁጥጥር ብልጫ፣ ግብ ካስቆጠሩ በኋላ ኳስን መቆጣጠር ነው የስሎት game state።
ነገር ግን የየርገን ክሎፕ ቡድን ግብ በተቆጠረ ቁጥር የሊቨርፑል tempo ከፍ እያለ እንዲመጣ፣ እድሎችን በተደጋጋሚ እንዲፈጥሩ እስከ ጨዋታው መጠናቀቂያ ድረስ የሚፈቅድ የአጨዋወት መንገድ ነው። በዚህ በኩል ደግሞ ውጤትን ለማስጠበቅ ኳስን መቆጣጠር እንደ አማራጭ የሚመርጡት ስሎት በዚህ የአጨዋወት መንገድ እንግዲህ የሊቨርፑልን የአጨዋወት ቅርጽ ለውጠው በጥሩ በተደራጀና በተቀናጀ እንዲሁም ለመዋሃድ አንድ ዓመት ራሱ ላይ በጨመረው ስብስብ ውስጥ የራሳቸውን ታክቲክ፣ የአጨዋወት መንገድ ከጨዋታ ጨዋታ እየቀያየሩ እንደ ተጋጣሚ የሚመጡበት ቅርጽ እያደገ፣ አሸናፊነታቸው ከጊዜ ወደ ጊዜ እየታየ ውጤታማ ቆይታ በሊቨርፑል ቤት እያደረጉ ነው የሚገኙት። በዚህም ረገድ እንግዲህ ቡድኑ በተሻለ ውጤት ላይ ይገኛል። ካለፉት 10 ጨዋታ በአርኔ ስሎት ውስጥ ዘጠኙን አሸንፈዋል። በአንዱ ብቻ ነው ሽንፈት ያጋጠማቸው። እሱንም ከ international break መልስ በኖቲንግሃም ጨዋታ ነበር በአንፊልድ በሆድሰን ኦዶይ ብቸኛ ግብ ሽንፈት ያጋጠመው። በዛም ጨዋታ እንግዲህ ከተስተዋሉ ጉዳዮችና ስሎት ኃላፊነት ወስደው መቀየር የነበረባቸው ነገር ግን በጨዋታው ያላከናውኑት አንዳንድ ተጫዋቾች በ international ጨዋታ አብዛኛውን ደቂቃ ተጫውተው የመጡትን በመጀመሪያ ምርጥ 11 አካተው የጨዋታውን አብዛኛውን ክፍለ ጊዜ ሜዳ ላይ እንዲቆዩ መወሰናቸውን ተከትሎ ከድካም ጋር የአካል ብቃት እንቅስቃሴን ያተኮረው የኖቲንግሃም ቡድን በቀላሉ የሊቨርፑል ተጫዋቾችን ከ possession ውጪ በማድረግ ኳሶችን ለመንጠቅ በመደራጀት ሊቨርፑሎችን እድል እንዳይፈጥሩ በማድረግ ነው እንግዲህ አንፊልድ ላይ ማሸነፍ የቻሉት። ያን ስህተት ወዲያው እርምት በመውሰድ ነው ተከታታይ ጨዋታዎችን እያሸነፉ እንዲሁም ግብ ሳያስተናግድ ቡድኑ በርካታ clean sheet ን ባልተጠበቀ መልኩ እያደረገ በሊጉ ውጤታማ ጉዞውን ቀጥሏል ማለት ነው። በጨዋታው እንግዲህ የተመዘገቡት የ90 ደቂቃ ስታቲክስን አንስተን ፕሮግራማችንን እናጠቃልላለን። ሊቨርፑል እንግዲህ 16 ሙከራ አድርጓል። ክሪስታል ፓላስ 9 ሙከራ አድርጓል። ከእረፍት በፊት ሁለት ሙከራ ነው ማድረግ የቻለው። ሰባቱን ሙከራ ከእረፍት በኋላ ነው ፓላስ ያደረገው። ሊቨርፑል አራት ኢላማውን የጠበቀ ሙከራ አድርጓል። ፓላስ ደግሞ አምስት ሙከራዎችን ነው ያደረገው። በጨዋታው እንግዲህ ሊቨርፑል 70% የኳስ ቁጥጥር ብልጫ ነበረው፣ ፓላስ 30%። Pass በማድረግ ደግሞ ሊቨርፑል 642 pass ኦችን አድርጎ 591ዱን በስኬት አጠናቀው 88% የ pass accuracy ያቸው ውጤታማ ነበር። በፓላስ በኩል 69% የኳስ ቁጥጥር የነበራቸውን እንቅስቃሴ ወደ ውጤት በመቀየር 69% የ pass accuracy ውጤት ነበራቸው። በዚህም ረገድ እንግዲህ ሊቨርፑል በሊጉ አናት ላይ እስከ international break እስከሚመለሱ ድረስ ፕሪሚየር ሊጉን በአንደኝነት በ18 ነጥብ በ13 የግብ ክፍያ መሪ መሆን ችሏል። ለአርኔ ስሎት ትልቅ ውጤታማ የሊቨርፑል ቤት ጅማሮ ማድረግ ችሏል። ጥርጣሬ ለፈጠረ፣ ጥያቄ ላስነሱ ሁሉ ምላሽ ቀስ በቀስ እየሰጡ በሊቨርፑል ቤት ቆይታቸውን ጅማሬያቸውን እያደላደሉ ቀጣይ ጨዋታዎችን በእቅድ ለመጓዝ አሁን ላይ በበቂ ሁኔታ የእረፍቱን ጊዜ ተጠቅመው የተጫዋቾች የማገገሚያን ጊዜ በአግባቡ arrange አድርገው በቀጣይ በአንፊልድ ቼልሲን በማስተናገድ ከ international break መልስ ሊቨርፑል ይመለሳል ማለት ነው። እስከዛ ድረስ የሊጉ መሪ በመሆን ከሰባት ጨዋታ ስድስቱን ያሸነፈ ብቸኛ ቡድን ሆነው ተቀምጠዋል ማለት ነው። ስሎትና ሊቨርፑል እንግዲህ በጤናማ አጀማመር ላይ ይገኛሉ። በቀጣይስ ይሄ ድንቅና ውጤታማ ጅማሮ ይቀጥላል ወይ የምናየው ነው የሚሆነው። ነገር ግን ሊቨርፑል ከ international break መልስ የመጀመሪያ 10 ጨዋታዎች አርኔ ስሎትን በሊቨርፑል ቤት ለመመዘን ከበቂ በላይ ትላልቅ ጨዋታዎች ይጠብቃቸዋል። የቼልሲ፣ ሌቨርኩዘን፣ አርሴናል በተከታታይ ብራይተንን ትላልቅ ጨዋታዎች ይጠብቋቸው። በዚህ ጨዋታ ዙሪያና በቀጣይ እቅድ ከ10ሩ ጨዋታ ካስተዋልነው ለውጥና ሽግግር ጋር አያይዘን ከቀናት በኋላ በድጋሚ የሊጉ መሪ ስለሆነ ሰፋ ባለመልኩ ይዘንላችሁ እንመጣለን። ከእናንተ ጋር በ30 ደቂቃ ቆይታ ያደረግኩት ሚናድ አብዲ ነበርኩ። የሊቨርፑል ደጋፊዎች እንኳን ደስ አላችሁ።
ይህንን ፕሮግራም like በማድረግ ተደራሽነቱ እንድታሰፉ፣ subscribe በማድረግ ደግሞ ቤተሰብ እንድትሆኑ፣ ከሀገር ውጭ ደግሞ የምታደምጡን በ super sticker እና በ super chat እንድትደግፉ እንደ ሁል ጊዜው እየጠየቅን ከዚህ ፕሮግራም በመቀጠል የአርሴናል የ3-1ን ድል ይዘንላችሁ እንመጣለን። ሰላም ቆዩ።